ዩቱብ ለመጀመር አስባችሁ ግራ ለተጋባችሁ እንዲሁም ገንዘብ በዩቱብ እንዴት ተከፋይ መሆን እንደምትችሉ ዛሬ በእነዚህ step አሳያችኋለሁ። አብራችሁ ቆዩ። Material ነው የሚያስፈልጋችሁ እቃ ካሜራ ያስፈልጋችኋል፣ ድምፅ መቅረጫ ማይክራፎን ያስፈልጋችኋል፣ light ያስፈልጋችኋል፣ ስቱዲዮ ያስፈልጋችኋል፣ post production ኖች ያስፈልጓችኋል፣ ብዙ ነገሮች ያስፈልጓችኋል። በጀት ካላችሁ ማለት ስለዚህ እንደ በጀታችሁ ይወሰናል ማለት። ስለዚህ material የመግዛቱ አቅም ካላችሁ እነዚህ ያልኳችሁ ነገሮች ብትገዙ ጥሩ ነው ብዬ አስባለሁ፣ እንደኔ ማለት ነው። ግን አቅም ከሌላችሁ፣ የመግዛት አቅም ከሌላችሁ ግን ባላችሁ ነገር ስልክ፣ በቃ ስልክ ራሱ ብቻ በቂ ነው። Service የሚጀምረው በስልክ ነው እና ባላችሁ ስልክ መቅረጽ ትችላላችሁ ማለት ነው። ለተመልካቾቼ ምን አይነት ጥቅም ያለው ነገር እሰጣለሁ፣ ምን ላዝናናቸው እችላለሁ፣ ምንድን አይነት ተሰጥኦ አለኝ share ማድረገው ለነሱ የሚሉትን ነገር ውስጥ ነው ከግምት ውስጥ ማስገባት ያለባችሁ እንጂ ካሜራ ግዴታ አይደለም። ስልክ በቂ ነው። የመግዛት አቅሙ ካላችሁ መግዛት ትችላላችሁ። ምናምን material ማለት ነው። አንደኛ requirement ኡ 1,000 subscribe እና 4000 watch hour ነው። እንዲሁም በ90 ቀናት ውስጥ 10 ሚሊዮን short video view እና በተቻላችሁ መጠን እነዚህ requirement ካሟላችሁ ወደ YouTube Partner Program ትገባላችሁ ማለት ነው። YouTube ብዙ አይነት የክፍያ method ኦች አሉ። አሁን ይህን YouTube monetize ከሞላችሁ በኋላ super chat የሚባል ነገር አለ፣ payment የሚባል ነገር አለ፣ membership የሚባል ነገር አለ። ስለዚህ በእነዚህ way ኦች ልትከፈሉ ለእናንተ የሚከፍሏችሁ ማለት ነው። ስለዚህ super chat ደግሞ live stream ስትገቡ ሰዎች በዛ በ live stream የሚልኩላችሁ gift ኦች አሉ። በነዛ way ልትከፈሉ ገንዘብ ልታገኙበት ትችላላችሁ ማለት። ስለዚህ YouTube በብዙ way በብዙ መንገድ ይከፍላችኋል ማለት ነው። ስለዚህ ከእናንተ የሚጠበቅ እነዚህ requirement ኦች ማሟላት ብቻ ነው። ካሟላችሁ በኋላ ደግሞ $10 make ስታደርጉ ይልክላችኋል code YouTube ማለት ነው። ያን ኮድ ደግሞ ትሞሉትና personal እንትናችሁ ከሞላችሁ payment ኣችሁ እዛ ላይ ታገኙታላችሁ። Payment method አለው። Payment ላይ ገብታችሁ የምትፈልጉበት ባንክ ታስገባላችሁ። በ wire transfer ይደርሳችኋል ማለት ነው። ስለዚህም YouTube በዚህ way ነው የሚከፍላችሁ ማለት ነው። መጀመሪያ ከዛም የምትሰሩበት ነገር ይወስነዋል። Live stream የምትሰሩ ከሆነ በ live stream super chat ስላለ ሰዎች እዛ ላይ gift የላኩላችሁ more ገንዘብ ማግኘት ትችላላችሁ ማለት ነው። ከ post ካረጋችሁት ውጭ ማለት ነው። ሁለተኛ ደግሞ membership፣ ያው የእናንተ ቆንጆ ቪዲዮ ከሆነ በየወር የምንለቁት ያ ሰውዬ ቀደም ብሎ የእናንተ ቪዲዮ ያየዋል ማለት ነው። ለሱ ብላችሁ ከሰራችሁ ማለት ነው። ስለዚህ membership አለ፣ premium አለ እና በተለያዩ way ይከፍላችኋል። ግን እኛ high ና low የሚባል ነገር አለ። High የሚባሉ CPM finance፣ real estate፣ እነዚህ education website ምናምን ከገንዘብ ጋር ነክ የተያያዙ ነገሮች high CPM ስላላቸው more ብትጠቀሙ more ገንዘብ ታገኛላችሁ ማለት ነው። እና በተቻላችሁ መጠን እነዚህ CPM ኣቸው high ከፍ ያለው ብትጠቀሙ more የማግኘት እድላቸው ከፍተኛ ነው ማለት። ስለዚህ YouTube በእነዚህ way ነው ሊከፍሏችሁ የሚችሉት ማለት ነው። የ process ማለት ሂደት ማለት ነው። ለ YouTube ተከፋይነት የሚያበቃን ሂደቶችን ስነግራችሁ አንደኛ idea ነው። Idea ቀላል ነው። YouTube ላይ ብዙ አይነት idea ዎች አሉ ከእናንተ ጋር match የሚያደርጉ ማለት። ስለዚህ እናንተ በምትሰሩበት ዘርፍ ላይ ያሉት የቪዲዮ idea ዎችን ካገኛችሁ በኋላ በዛ ነገር ላይ ሁለተኛው research መስራት ነው። በዛ ነገር ላይ ለአንድ ለ2 ሰዓት ላይ research ማድረግ፣ ብዙ ነገር መስራት፣ ማጥናት፣ እንዴት እንደሚሰራ ምናምን ማጥናት፣ ከሌሎች እንትን ማድረግ፣ ይሄ ሁለተኛው ነው፣ research መስራት። ሶስተኛ ደግሞ editing ላይ Editing skill ማለት ነው። Editing skill ሲባል አሁን 50-50 የሚባል percent እንትን አለ፣ method አለ። ይሄ ምን ማለት ነው? ከመጀመሪያ እስከ ግማሽ ቆንጆ አርግቶ መስራት፣ ከዛ በኋላ ያኛው ከኋላ ያለውን normal አርግቶ መስራት። ይሄም ይጠቅማል፣ ግን ይጎዳችኋል፣ አያዘልቃችሁም። ስለዚህ በተቻላችሁ መጠን ሙሉ ቪዲዮ ቆንጆ ነገር ለመስራት ሞክሩ። ነገር ለመስጠት አስቡ ማለት ለሰዎች value ያለው value exchange ማድረግ፣ value ያለው ነገር ከ audience ኣችሁ ጋር መለዋወጥ። ስለዚህ value ያለው ነገር ለሰዎች ብትሰጡ more view እና more ጥቅም ታገኛላችሁ ማለት ነው። ያ audience ተመልሶ እናንተ ጋር እንዲመጣ ያደርግላችኋል ማለት ነው። ስለዚህ content create ስታደርጉ value ያለው ነገር exchange ማድረግ የሚችል ነገር መስራት አለባችሁ ማለት ነው። ስለዚህ ራሳችሁን ልክ እንደ ነጋዴ አስቡት። እቤት አላችሁ፣ እቃ አስገብታችኋል። ግን ሰው መጥቶ ካልገዛችሁ ትከስራላችሁ። ልክ እንደዛ አስቡ። ልክ እንደ ነጋዴ አስቡ ራሳችሁ ማለት እኔ ለሰዎች ምን አይነት ነገር ነው የምሸጠው ብላችሁ አስቡ። Talent ኣችሁ ሊሆን ይችላል፣ እውቀታችሁ ሊሆን ይችላል፣ ያላችሁ ነገር ሊሆን ይችላል። ስለዚህ ባላችሁ ነገር እኔ ለሰዎች ምንድነው የምሸጠው ብላችሁ ማሰብ መጠየቅ አለባችሁ። ያ ስታደርጉ ሰዎች ከእናንተ የሚፈልጉት ነገር እያደገ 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 ይመጣል። ስለዚህ ለሰዎች ምንድነው የምሸጥላቸው ብላችሁ ራሳችሁን መጠየቅ አለባችሁ። Value exchange ያለው ነገር አስቡና ያ value ለ audience ኣችሁ በምን መልኩ ልሸጥለት እችላለሁ ብላችሁ መጠየቅ አለባችሁ። ይሄ አራተኛው ነው። ስለዚህ value exchange ወሳኙ ነገር ነው ማለት ነው። እዚህ ነው consistency ማለት ቀጣይነት ያለው ነገር፣ ቋሚነት፣ አንድ topic ላይ ወይም አንድ format ላይ ለብዙ ጊዜ ከቆየን ብዙ view እናገኛለን። አብዛኛው ሰዎች የተለያዩ ቪዲዮዎች ይጭናሉ። የተለያዩ audience አላቸው። ለምሳሌ የ gaming ቪዲዮ post አድርግቼ በ gaming ቪዲዮ ብዙ subscribe ላገኝ እችላለሁ። በቀጣይ ደግሞ ሌላ ቪዲዮ ወይም የዘፈን ቪዲዮ ብለቅ ሰዎች አያዩትም ማለት ነው። ምክንያቱም audience ኣቸው የተለያዩ ነው። ስለዚህ consistency በጣም ወሳኝ ነገር ነው። ስለዚህ double down ማድረግ አለብን። ምን ማለት ነው? ፈረንጆች double down ይለዋሉ። Double down your work፣ የምትሰራውን ነገር double አድርገው ነው። ስለዚህ በተቻላችሁ መጠን ዛሬ የ education ቪዲዮ ከለቀቃችሁ ነገም የ education ብቻ ነው መሆን ያለበት። ስለዚህ ነው ቀጣይነት ያለው ነገር መስራት ይጠበቅባቸዋል። ይሄ አንዱ ሂደት ነው። ቀጣይነት የሌለው ነገር ፍሬ ሊያፈራ አይችልም። ስለዚህ በተቻላችሁ መጠን በአንድ ነገር stuck አድርጋችሁ እንድትቀጥሉ እንድትገፉ ይመከራል ማለት ነው። ምክንያቱም በአንድ ነገር ላይ አልቀጠላችሁ ማለት audience አታገኙም ማለት ነው። ዛሬ education ለቃችሁ ብዙ view ልታገኙበት ትችላላችሁ። ለቀጣይ ቪዲዮ ግን ካልለቀቃችሁ ብዙ view አታገኙበትም ማለት ነው። ስለዚህ በምትለቁበት ጊዜ the same topic, the same format መልቀቅ አለባችሁ። Vlog ከሆነ በየቀኑ vlog vlog መስራት አለባችሁ ማለት ነው፣ እስከ እንትኑ እስከ መጨረሻ ድረስ። ስለዚህ የምትሰሩትን ቪዲዮ አስባችሁ ለመስራት ሞክሩ። አንዱ ነገር ጀምራችሁ ወደ ሌላው ነገር አትሄዱ። ስለዚህ በተቻላችሁ መጠን consistency ለመሆን ሞክሩ። ስለዚህ እነዚህ የነገርኳችሁ ነገሮች ሁሉ ከተገበራችሁ ወዲያውኑ ወደ ዩቱብ ተከፋይነት ያበቋችኋል ማለት ነው። ስለዚህ በተቻላችሁ መጠን ግባችሁ monetize መሆን ሊሆን ይችላል። ስለዚህ ማተኮር ያለባችሁ ሂደቱ ላይ ነው። እነዚህ የነገርኳችሁ ሂደቶች ላይ ስታተኩሩ ወዲያውኑ monetize መሆን እድላችሁ ከፍተኛ ነው። ከተመቻችሁ ከወደዳችሁ like፣ share፣ subscribe ማድረጋችሁ እንዳይረሳ። ይመቻችሁ።